ሰላም ሰላም፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት ቆያችሁ? እሁድ መልካም። ዛሬ ሰንበት ነው። እንግዲህ ሰንበት ፈታ ማለት ነው። በያላችሁበት ቴሌቪዥናችን እያያችሁ፣ ስልካችሁን እየጎረጎራችሁ፣ እየፈተሻችሁ፣ አዲስ አዲስ ነገር ከሀገር ውስጥ ከውጭ ምን አለ ብላችሁ ዘና ብላችሁ ሶፋችሁ ላይ፣ አልጋችሁ ላይ ጋለል ብላችሁ፣ ፍራሻችሁ ላይ እንግዲህ እሁድን ዘና ብላችሁ ለሰኞ እረፍት ማድረግ ነው። እንግዲህ ሰሞኑን ትናንትናም ትናንትና ወዲያ ለዚሁ ለማህበራዊ ሚዲያ ዘግናኝ የሆነ ቪዲዮ የተቃጠሉ ሰዎችን አሳይተው ጭንቅላታችሁ ተረበሽ አይደለም ታወቀ፣ መንፈሳችሁ ታወቀ፣ ህዝቡ እንዳለ ታወቀ እኮ። በጣም የሚገርማችሁ ነው። እና እንደዚህ አይነት ነገር መደረግ የለበትም። እኛ በየቀኑ የምንናገረው እንደዚህ አይነት ቀን እንደሚመጣ ስለምናውቅ የሚገርማችሁ ነገር የኢትዮጵያ ሕዝብ ካልተጠነቀቀ ትናንትናና ትናንትና ወዲያ ያያችሁት የተወሰነ ጥቂት ሰዎች እሳት ውስጥ የተቃጠለ ሰዎች አይታችኋል። ህዝባችን ጥንቃቄ ካላረገ፣ አንድነታችንን ካልጠበቅን፣ ወደ ሰላማችን ካልተመለስን፣ ወደ ልማት ካልሄድን የብሔር መጨረሻው ገና ሚሊዮኖች እንደዚህ አይነት እሳት ውስጥ ይገባሉ። እዚች ሀገር ላይ ገና ሚሊዮኖች ማለት ነው። ምክንያቱም እያንዳንዱ በየቤታችን እየፈተፈትን ያለ የዘረኝነት መጨረሻ ይሄ ነው። የዘረኝነት መጨረሻ፣ የጽንፈኝነት መጨረሻው ይሄ ነው። ጥንቃቄ ካልተደረገ አሁን ለምሳሌ እኩል ብሔር ምናምን ሁሉም እያንዳንዱ ብሔር ውስጥ እችን ቀንና ሰዓት እየጠበቀ ጽንፈኞቹ፣ አክራሪዎቹ፣ ነውጠኞቹ ማለት ነው። ነውጠኞች ማዕት ነውጠኞች አሉ። ገና ሚሊዮኖችን እኛ ትናንት ስለ ጥቂት ሰዎች ነው አይደል የዘገነነን። ገና መች ተነካን ነው። ገና መች ተነካ። ህዝባችን ካልተጠነቀቀ በቀር ይሄ የዘረኝነት ይሄ የመንደርተኝነት ሀሳብ እስካልቆመ፣ ይሄ በሃይማኖት በብሔር መከፋፈል እስካልቆመ ድረስ ገና ሚሊዮኖች ይጠብቃሉ ይህን መከራና ስቃይ። ሳይቃጠል በቅጠሉ እያለን እኛ በየጊዜው የምንጮኸው ይሄን እንደሚመጣ ስለምናውቅ ነው። ገና ከዚህ በላይ ይመጣል። የኢትዮጵያ ህዝብ ካልተጠነቀቀ፣ የኢትዮጵያ ህዝብ ካልተጠነቀቀ ገና ነው፣ ገና ነው። ምክንያቱም የሰው ልጅ ዋጋና ማንነቱ ኢትዮጵያ ውስጥ እስካሁን ድረስ ዋጋው የገባ ህዝብ የለም። ሁሉም ህዝብ ውስጥ እንደዚህ አይነት አውሬዎች አሉ። ሁሉም ህዝብ ውስጥ ማለት ከዚህ በላይ የባሱ አውሬዎች አሉ። ቪዲዮ ካሜራ ስላገኘ ነው እንዴ? ካሜራ ስላገኘ እኮ አይደለም። ካሜራ ያላገኙ አማራ ውስጥ ስንት ሴቶች ተገደሉ፣ ስንት ሴቶች ተደፈሩ። ካሜራ ውስጥ የሚዘገንኑ ማለት ነው። የሚዘገንኑ ህፃን ህፃን ልጆች የ13 ዓመት የ12 ዓመት ልጆች ስንት ሴቶች ተደፈሩ አማራ ክልል ውስጥ ካሜራ ስላላየ ነው እንዴ? አፋር ላይ ስንት ሰው ነው በመድፍ ቤት ውስጥ እናትና አባት በተኛበት እሳት የዘነበባቸው እሳት የወረደው? ዛሬ ማህበራዊ ሚዲያው የሆነ ቪዲዮ ከሆነ ቦታ ላይ ተቀርጾ እናንተ ስለፈለጋችሁ አይደለም አንድን ጉዳይ የምታቀጣጥሎች መቶ ሺዎች እንደዚህ መከራ አግኝተዋል፣ በልታቸዋል በጁንታ ምክንያት። ይህን ያህል የሰደበ ሰው የለም። ይሄ ሁሉ መከራ ውስጥ የወደቅነው በጁንታ ምክንያት ነው። ይሄ የምታዩት በላዓ እየወረደብን ያለው በጁንታ ምክንያት ነው። እስካሁን ድረስ ሳይቃጠል በቅጠል መጀመሪያውኑ ምክንያቱን መጀመሪያ ምክንያት የሆኑትን ሰዎች መጀመሪያ ለምን አታስቆምም? ለምን እሳት መከራ አገሪቷ ላይ ሲወርድ ቤት በኩል ሊወርድ እንደሆነ ይታወቃል። ቤት በኩል ጁንታ ለዚህ ሁሉ ዛሬ የምታዩት እሳት አገሪቱ ላይ ለሚወርደው እሳት ከሱዳን፣ ከግብፅ፣ ከአሜሪካ እየተባበረ የሰው ልጅ እንዲቃጠል በህይወት እያደረገ ያለ ጁንታ ነው። ጁንታን ለመጀመሪያ ለምን አትወቅሱም? እኔ ቪዲዮ እከሌ እንደዚህ አደረገ እንደዚህ አታናፍሱት። መጀመሪያ ምክንያቱ ስር መሰረቱ ምንድን ነው? ስር መሰረቱ ምንድን ነው? ምንድን ነው? እስቲ ለዚህ ቁጭ ያላችሁ ጠይቁት እስቲ፣ ተረጋግና ጠይቁ እስቲ። ከአረቂ ቤት mood ወጥተን፣ ከጠላ ቤት mood ወጥተን፣ ከጠጅ ቤት mood መጥተን መንጫጫት አይደለም። እሱ በስመ አብ ወልድ አይተሃል ያን ቪዲዮ በስመ አብ ወልድ መንፈስ ቅዱስ አቅም አንተም ነው። ብዙዎች ነገር ይሄን ትደግሙታላችሁ። ገና ብዙዎች በእርግጠኝነት መናገር የምችለው ነገር ኢትዮጵያ ውስጥ አሁን ያለ የብሔር ጡዘት፣ መንደርተኝነት፣ ጎጠኝነት እስካልቆመ ድረስ ገና ሚሊዮኖች ይጠብቃቸዋል። ትናንት ያያችሁትን እሳት ማለት ነው። መቆም አለበት። ስሩን መሰረትን እናድርቀው። ሱር መሰረት ይድረቅ። እኔ እየተናገርኩ ያለሁት ሱር መሰረትን እናድርቅ። ያለበለዛ ገና ሚሊዮኖች እዚሁ እሳት ውስጥ ይገባሉ። ኢትዮጵያ ውስጥ ይዘን ያለ ቀልድ እንትና ጀግና አማራ ነው፣ ጀግና ኦሮሞ ነው፣ ጀግና ሶማሌ ነው፣ ጀግና አፋር ነው። እኛ ከሌሎን እንትን ይላል፣ እኛ ነው ከፊት በለን፣ እኛ እንበልጣለን፣ እኛ እቹ እኛ ካልቆመችና ካልተመለስን በቀረ ማለት ነው። ገና ነው። ይሄ መነሻው ምልክቱ ነው። ተጀመረ እንዴ? ዘገነናችሁ እንዴ? ምንድን ነው የሚዘገነናችሁ? ሰፈር ውስጥ የምንፈተፍተው በእያንዳንዳችን በየቤታችን የምንፈተፍተው ብሔርተኝነት መጨረሻ ምንድን ነው? ድግስ ነው? እልልታ ነው? መዝሙር ነው መጨረሻ? እያንዳንዱ ሰው ጊዜና ሁኔታ አልተመቸውም እንጂ ነገ ከነገ ይህን ይደግማል። ኢትዮጵያ ውስጥ ምንድን ነው እየሆነ ያለው? ወለጋ ውስጥ አማራ ምን እየሆነ ነው ያለው? ኦሮሞ ምን እየሆነ ነው? እየተሰቃየ አይደለም? እየሞተ አይደለም? እየተፈናቀለ አይደለም? እየተገደለ አይደለም? ሸኔ ምን እያደረገ ነው ያለው? ሬሳቸው እየተነሳ ነው እንደ ምስኪን ምንም የማያውቀው የኦሮሞ ገበሬዎች እኮ እየተገደለ ነው። ምንም የማያውቀው ሁሉም የራስ የራሱ ነው የሚያውቀው እዚች ሀገር ላይ። እንደ ኦሮሞ ምን ተነካ ይላል።
አማራ እንትን አንዱ አማራ ብቻ ነው የተጎዳ ይላል፣ አንዱ ኦሮሞ ብቻ ነው የተጎዳ ይላል፣ አንዱ እንትን ብቻ ነው ይላል። በትግራይ ደግሞ ስትሄዱ አይ የተጎዳ ትግራይ ብቻ ነው ይላል። አይ አንዱ ደግሞ አማራ ብቻ ነው የተጎዳ ይላል። ሁሉም የራስ የራሱን ነው የሚያውቀው እንጂ ሌሎቹም ተበድለዋል፣ ሌሎቹም ተጎሳቅለዋል። ምንድን ነው የችግር ስር መሰረት ላይ እንነጋገር። ቪዲዮ አይደለም እያልን ያለው ምን አዲስ አልሆነም እኮ፣ ተለማመድን እኮ፣ ተለማመድን እኮ። የሰው ልጅ ዋጋ ምንም ኢትዮጵያ ውስጥ እኮ ተመልከቱ እንግዲህ አሁን ዩክሬን ውስጥ ይሄ ሁሉ ሚሳኤል፣ ይሄ ሁሉ ቦምብ፣ ይሄ ሁሉ መትረየስ፣ ይሄ ሁሉ እሳት እየወረደ 300 እና 400 ሰው ሞተ፣ 500 ሰው ተብሎ ዓለም ተጎለባበጠ። ሶስት ንጹሐን ተገደሉ፣ 10 ንጹሐን ተገደሉ ተብሎ ዓለም ይኮረባበታል። አምስት ህጻናት ተገደሉ ተብለ ኢትዮጵያ ውስጥ ግን እድሜ ለዘረኝነትና ለመንደርተኞች የሰው ልጅ ስጋና ደም ዋጋ ያጣበት ጊዜ ነው። እቺ አሁን ይህን እንደ ትልቅ ነገር አርታችሁ ነው እንዴ? ገና ከዚህ በላይ መከራና በላ ይወርዳል እዚህ አገር ላይ ነው የምላችሁ ያላችሁት። እያንዳንዳችሁ በየቤታችሁ የምትፈተፍቱት ዘረኝነት ካልቆመ በቀር፣ እያንዳንዳችን በየቤቱ የምንፈተፍተው ሃይማኖት ጎጥ ይዘን የምንፈተፍተው ገና መነሻው ነው። ይሄ ገና መች ተነካና ተነካ እንዴ? እኛ ይዞን ያለነው ኢትዮጵያ ውስጥ ያለው የዘረኝነት ጥግ ልንገራችሁ፣ እቺ ሀገር በመከላከያ፣ በልዩ ኃይሎቹ፣ በሚሊሻ፣ በታጣቂ፣ በመሳሪያ ብዛት ነው የተያዘችው። መንግስት ለአንድ ለሁለቱ ቀን እርግፍ አድርጎ ቢተ ማለት ነው ሚሊዮኖች በአንድ ቀን ይሄ ሆኖ ያድራል። ሚሊዮኖች ታርዳሉ ኢትዮጵያ ውስጥ። መነሻ እኮ ነው። አሁን እኮ መነሻ ነው። ዘገነናችን በየቤቱ እየተሰራ ያለው፣ በየሰፈሩ በየመንደሩ እየተወራ ያለው ዘረኝነት፣ ሰዎች እያቀጣጠሉ ያሉት በየሰፈር ውስጥ ያሉት ዘረኝነት መጨረሻው ምን ሊሆን ነው? ድግስ ነው። ድግስ ነው አንድ መጨረሻ እናንተ የምትጠብቁት ያለው። እዛ ትናንትና የተቃጠሉ ሰዎች እናንተ ግማሽ ሚሊዮን ሰው እኮ ትግራይ እኮ ሞቷል እኮ። 6-7 ሚሊዮን አማራና አፋር እኮ ተፈናቅለው ወጥቷል እኮ። በሺዎች የሚቆጠሩ እኮ አማሮች እኮ ተጎድለዋል እኮ በሰሜኑ ጦርነት። ግማሽ ሚሊዮን ትግራውያን እኮ ሞቷል። ምንድነው እንዴ? መጀመሪያ ስር መሰረት ይድረቅ እኮ ነው እያለኩት ያለው። ስር መሰረትን እናድርቀው። የሱ መንደርተኝነትን የግርግር ልክ እንደ አጉል አዛኝ ርሩህ ብዙ ሰው አሁን ሲዘገንን አቤት ቪዲዮ አይተዋል አይተዋል ዋይ ሲዘገንን አሁን አረጋይ ምን አለን ራክ ሁኔታ ሲመቻች እያንዳንዱ ይህን ሊያደርጉ ተዘጋጅተናል። ኢትዮጵያ ውስጥ ዘገነናችን እንዴ መቼ ተጀመረና ነው? መቼ ተጀመረና ነው? በየሰፈሩ በየመንደር እየተያዘ ያለው የብሔር ፍትፍት መጨረሻው ምንድን ነው? ገና እኮ ነው። ገና እኮ ነው። እያርከፈከፍነ ያለው ቤንዚን፣ የዘረኝነት ቤንዚን ገና አገር ሳያጋይ ይቀራል እንደ ኢትዮጵያ ውስጥ? ኢትዮጵያ ውስጥ መንግስቱ ዝም ብል እንደው መንግስት የሁሉ መከላከያ ሰራዊቱ በየቦታው እየሄደ እየሞተ በእነሱ ደም ነው አገር ቆመ ያለው፣ አገር ቆመ ያለው። እና አብዛኛው ሰው በስመ አብ አይተሃል እንደ ምናምን ብሎ ሲያጋነን ይገርመኛል። ምን ነው እያንዳንዱ ቢመቸው ነገር ከነገር ይሄን ያደርጋል ኢትዮጵያ ውስጥ እያንዳንዱ ማለት ነው። እያየነው አይደለም እንዴ? ካሜራ ስላልቀረጸ ነው እንደ አገሪቱ ላይ እየፈሰሰ ያለው ደም? የትኛው መሬት ነው ሰላም ያለው ኢትዮጵያ ውስጥ? ሰሜኑ፣ ደቡቡ፣ ምዕራቡ፣ ምስራቅ የትኛው ቦታ ነው? እስቲ እንደ በስመ አብ የእነ እከሌ ሰላም እኮ ደስ ሲል ሲያስቆና የሚባል? እያንዳንዱ ሰፈር ሰፈሩ መንደር መንደርን ይዞ ገና ከዚህ በላይ በላ ይመጣል። በእኛ ምክንያት ለእግዚአብሔር ማንመች፣ ለሰው ማንመች። የሰው ልጅ ዋጋ አታዩም እንዴ? የሰው ልጅ ዋጋ ዓለምን እንቅልፍ አሳጥተው ዩክሬን ውስጥ 500 ሰው ሞተ ተብሎ ዓለም እየተኮረባበተ ነው ያለው። ዓለም ተጨንቀናለ። ኢትዮጵያ ውስጥ ግን ይኸው በየቀኑ ሰውና ሰው ይገዳደላል። መንግስቱ ምን እየሰራ ነው? መንግስት ምን እየሰራ ነው? እኛ መጀመሪያ በየሰፈሩ በየቤታችን እኛ መጀመሪያ ምን እየሰራን ነው? ምን እየሰራን? እናት አባቶች ልጆቻችን ምን እያስጠናች ነው? አማራ አውሬ ነው፣ አማራ ይበላሃል። ኦሮሞ አውሬ ነው፣ ኦሮሞ ይበላሃል። ሶማሌ ካገኘ አለቆልህ፣ አፋርማ ወይኔ ጉድህ፣ ደቡብ ካገኘማ ይበላሃል፣ አለቆልህ እያላችሁ መርዝ ልጆች እያጠጣችሁ እንዴት ነው አገር ሰላም የሚኖረው? ኢትዮጵያ ውስጥ ያሉ እናትና አባት እኮ ከሚበላ ምግብ እኩል ከሚጠጣ ምግብ እኩል እኮ መርዝ የሆነ ዘረኝነት እያጠጡ ነው የሚያሳድጉት እኮ። አገር ላለችው ችግር እኮ እናት አባቶች ትልልቅ ሰዎች ናቸው ተጠያቂዎች። ጎመድ ደግሞ ልክ ቪዲዮን ሲያይ ልክ እንደ ጻድቃን ወይኔ ወይኔ ሲዘገንን ይላል። ምን ይዘገንናል? መጀመሪያ እናንተ ሰፈር ውስጥ እየተሰራ ያለው በየቤቱ እየተደለተ ያለው ድለታ ዘረኝነት አይደለም እንዴ መጨረሻ እዚህ የደረሰ? ገና መች ተነካና ነው በእኛ አካሄድ፣ በእኛ አካሄድ። ወይኔ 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 ወይኔ! አካሄዱን አይቶ ስንቁን ይቀሙታል አሉ። ምንድነው? ምንድን አንድ ሰው ሲተርት የሰማሁት ቆንጆ ተረታ፣ ተደብቀው የጸነሱት አለ። ተደብቀው የጸነሱት ሰው ሰብስበው ይወልዱታል አለ። አሁን አንድ ሰው ሲጸንስ እኮ የትም ቦታ ሊጸንስ ትችላለች። አንድ ሴት ማለት ተደብቃ የሆነ ቦታ ላይ የሆነ ሰው ጋር ሊጸንስ ይችላል። ሲወለድ ግን ምጡ ይመጣል አይደል? ይባላል ማለት ነው።
ስለዚህ አሁን የምታዩት ነገር በሙሉ ሰው ሲቃጠል የምታዩት፣ ሰው ሲሰቀል የምታዩት፣ ሰው ሲገደል የምታዩት ማለት ነው። መጀመሪያ ማስቆም ይቻል ነበር። መጀመሪያ ህዝብ ቆርጠኝነት ቢኖረው ይሄ ነገር መቆም አለበት ብሎ ቢሆን ኖሮ ተደብቀን የፈተፈትነው ነው። ዛሬ አይን አፍጦ አግጦ አፍጦ የወጣ ተደብቆ ያደረግነው ዞራኝነት ነው። ስለዚህ ለዚህ ነገር ገና የኢትዮጵያ ህዝብ ካልተጠነቀቀ በቀር መከራና በልአ አገሪቱ ላይ ይመጣል። እያንዳንዳችን በየቤት ውስጥ የምንፈተፍተው ክፉ ነገር መቆም አለበት፣ መቆም አለበት። ከዚህ ድርጊታችን መታረም አለብን። ከዚህ ድርጊታችን መቆጠብ አለብን የሚለውን አጽንኦት ሰጥቼ ለመናገር እፈልጋለሁ። አጽንኦት ሰጥቼ ለመናገር ለዚህ ነገር መፍትሄ ስር መሰረቱን ነው ማየት ያለብን። ስር መሰረቱ ምንድን ነው? መነሻችን ምንድን ነው? ምን እያደረግን ነው እኛ ብሎ ራስን መጠየቅ፣ ራስን መፈተሽ ያስፈልጋል ለማለት ነው። ለማንኛውም እንግዲህ እያየነው ነው፣ እያየነው ያለው ነገር ደስ አይልም። ይህን ድርጊት ማን ያደረገው ገና ይጣራል። ተጣርተው እንሰማለን። አሁን ብዙዎቹ ይህን ጉዳይ የሚያናፍሱት ከሆነ ብሔር ጋር አገናኝተው የሆነ ብሔርን ደግሞ በሆነ ቦታ ለማጥቃት የሆነ ሰዎችን ለሌላ ድለታ ነው። አሁን ይህ ማህበራዊ ሚዲያ ያጨናነቀው በሰላም እንዳይመስላችሁ ለተንኮል ነው፣ ለሴራ ነው። ስለዚህ እያንዳንዱ ነገር መፍትሄ አይደለም። ምንም ችግር ቢኖር ሰውና ሰው በመገዳደሉ መፍትሄ ይገኛል ማለት አይደለም። ነገር ግን ለዚህ ነገር በሰከነ ሁኔታ ማየት አለብን ለማለት ፈልጌ ነው። መረጋጋት ያስፈልጋል። እያንዳንዱ ግለሰብ ሰከን ብሎ ጉዳይን ወደ መፍትሄ ወደ ሰላም ማተኮር ይገባናል። ነገር ግን ስር መሰረቱን ትኩረት እንስጠው ለማለት ፈልጌያለሁ። ሰላም ለሀገራችን ይሁን፣ ሰላም ለሁላችን በያለንበት እንደሆነ እመኛለሁ። መልካም ቀን ይሁንላችሁ። Peace.